ሰላም፣ እንዴት ናችሁ? ይህ ሳይመን ስፖርት ኦፊሻል ነው። ሳይመን ስፖርት ኦፊሻል እንግዲህ ለዛሬም አዝናኝ የሆኑ ቪዲዮዎችና አዳዲስ የስፖርት መረጃዎችን ይዤላችሁ ቀርቤያለሁ። ይህን ቪዲዮ like በማድረግ፣ ይህን ዩቲዩብ channel subscribe በማድረግ እስከ መጨረሻ ድረስ አብራችሁ እንድትቆዩ በትህትና እጠይቃችኋለሁ። ትናንት እንግዲህ የካቲት 23 የአድዋ ድል በዓል ነበረ። የእንግሊዝ ፕሪሚየር ሊግ ትልልቅ አሰልጣኞችም አድዋ ድል አስመልክተው ያስተላለፉት መልእክት አለ። እሱም ቪዲዮ አይተን እንመለስ።
አባቴ አባቴ ምኒልክ አባቴ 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 ምኒልክ አባቴ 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 ምኒልክ አባቴ።
በጣም የሚያዝናና ቪዲዮ ነው። የእውነት እንደዚህ የሰሩ ልጆች ናቸው፣ ግን በጣም ጎበዞች ናቸው። AI ከመጣ ጀምሮ እንግዲህ በጣም ብዙ ቪዲዮዎችን እየተመለከትን እንገኛለን እና በጣም የሚያዝናና ቪዲዮ ነበረ። እስቲ ወደ ቀጣይ እንሂድ።
ሄሎ።
ሄሎ፣ አይሰማም?
አቤት። ምን አልክ? የደወልክበትን አጣርተሃል?
አይሰማም።
አይሰማኝም በደንብ ነው። ይሄ መንፈስ ይፍረስ።
አረ ምን አይነት አዝግ የሆነ ልጅ ነው ደግሞ ይሄ። ኤሪክ ቴንሃግ ማንቸስተር ከለቀቁ በኋላ ሩበን አሞሪም ማንቸስተር በመረከብ እንግዲህ በማሰልጠን ላይ ይገኛል። መጀመሪያ ኤሪክ ቴንሃግ ማንቸስተርን ሲለቁ ለሩበን አሞሪም እንግዲህ መልእክት አስተላልፈውለት ነበረ። መልእክት አይደለም በእርግጥ ምርቃት ነው። እስቲ አይተነው እንመለስ።
አሞራው።
አቤት።
እስኪ ልመርቅህ አሜን በል።
እሺ።
በእኔ ደረሰ ባንተ አይድረስ።
አሜን።
ከወራጅ ቀጠና ይጠብቅህ።
አሜን።
አዲስ ሪከርድ ከማስመዝገብ ይሰውርህ።
አሜን።
በቤቱ ያቆይህ።
ምን?
ምን ነው?
አያይ እንኳን ተቅርብኝ።
ትናንት ማታ ማንቸስተር ዩናይትዶች ከፉልሃም ጋር የኤፍኤ ካፕ የግማሽ ፍጻሜ ጨዋታ ነበራቸው። ኤሪክ ቴንሃግ ትናንትም እንግዲህ ከጨዋታው በፊት መልእክት አስተላልፈው ነበረ ለማንቸስተርና ለማንቸስተሩ አሰልጣኝ ሩበን አሞሪም ማለት ነው። እስቲ አይተነው እንመለስ።
ሎሚ ተራ ተራ፣ ሎሚ ተራ ተራ፣ እናቴን አደራ።
ቴንሃግ እስካሁን የማንቸስተር ፍቅር አልለቀቀውም ማለት ነው። ያልጨረሰው ጉዳይ ነበረው እኮ፣ አልጨረስኩም ተውሉ ቆይ እያለ ነበረ። ቴንሃግ እኮ አባረሩት። ትንሽ ጊዜ ቢቆይ እኮ የሆነ ነገር አስረትች ነበረ። እናቴን አደራ እያለ ነው እንግዲህ፣ ናፍቆቱን አልወጣለትም። ትናንት ማታ ማንቸስተር ዩናይትዶች ከፉልሃም ጋር ያደረጉት ጨዋታ እንግዲህ በ90 ደቂቃ 1-1 በሆነ ውጤት ተጠናቆ በመለያ ምት ማለት በፔናልቲ ነበረ የተለያዩት። በፔናልቲ እንግዲህ ፉልሃሞች 4-3 በሆነ ውጤት ማሸነፍ ችለዋል። እንግዲህ ማንቸስተሮች ከኤፍኤ ካፕ ውጪ መሆናቸው ተረጋግጧል ማለት ነው። እንግዲህ ከሽንፈቱ በኋላ ሩበን አሞሪም ሀሳባቸውን ሰጥተው ነበረ። ከዚህ በኋላ የምናስበው ስለ ፕሪሚየር ሊግ ነው። ፕሪሚየር ሊግ ዋንጫን ማሸነፍ እንፈልጋለን፣ ለማሸነፍም ጠንክረን እንሰራለን ብለዋል። እንግዲህ ዋንጫ ፕሪሚየር ሊግ እናነሳለን ያሉት በዚህ ዓመት አይመስለኝም፣ ለሚቀጥለው ዓመትና ከዛ በላይ ላሉት ጊዜያት ይመስለኛል። ለማንኛውም እንግዲህ የምናየው ይሆናል። ብዙዎች ግን ሩበን አሞሪም ያላቸው ስሜት ይሄ ነው በማለት እንግዲህ ቪዲዮ ተሰርቶላቸዋል። እስቲ እንመልከትና እንመለሳለን።
ወልደሽ አሳደግሽ እናቴን ናፈቅሽኝ፣ ልጠይቅሽ ልምጣ ይቅርታ አድርጊልኝ። ልጠይቅህ ልምጣ ናፈከኝ አባቴ፣ ይቅርታ አድርጉልኝ ማሩ ዘመዶቼ፣ ሳላውቅ በስህተት ይሆናል አጥፍቼ።
የማንቸስተር ደጋፊዎችን ትናንት ከገጠማቸው ሽንፈት በኋላ ምን አሉ የሚለውን አንድ የማንቸስተር ደጋፊ አለ፣ እሱን ላጋራችሁና እንቀጥላለን።
ሊንድሎፍና
እሺ።
ሊንድሎፍና ዚርኪዚ እግራችሁን ቁማጣ ያርገው። ከወገብ በታቻችሁን ቆርጣችሁ ጣሉት። ማትጠቀሙት ከሆነ ምን ያደርግላችኋል? የአባቴ አምላክ እንደዚህ አቃጥላችሁ እናንተ እኔን አቃጥላችሁ ልትደፉኝ ነው? አላማችሁ ምንድን ነው? ስታላግጡ አምሽታችሁ መጨረሻ ላይ
እንግዲህ የማንቸስተሮች ስሜት ይህን ይመስላል። ማንቸስተሮች እንግዲህ ኤፍኤ ካፕ የማሸነፍ ጽኑ ፍላጎት ነበራቸው፣ ተስፋም አድርገው ነበረ። እንግዲህ ትናንት ማታ ኤፍኤ ካፕ የማሸነፍ እድላቸው ወይም ህልማቸው ተገቷል። ከዚህ በኋላ ማንቸስተሮች ኤፍኤ ካፕ ላይ የሉም። ትልልቅ የእንግሊዝ ፕሪሚየር ሊግ ክለቦች ኤፍኤ ካፕ ላይ ያሉበት ደረጃ ለማስታወስ ያክል ሊቨርፑሎች በፕሌይማውዝ ተሸንፈው ነበረ ከኤፍኤ ካፕ ውጪ የሆኑት። ቼልሲዎችም በብራይተን ተሸንፈው ነው ከኤፍኤ ካፕ ውጪ የሆኑ። ቶተንሃሞችም እንደዚሁ በአስቶን ቪላ ተሸንፈው ነበረ ከኤፍኤ ካፕ ውጪ የሆኑት ማለት ነው። ማንቸስተር ዩናይትዶችም እዚህ የደረሱት አርሰናልን አሸንፈው ነበረ። ትናንትም እንግዲህ በፉልሃም ተሸንፈው ከኤፍኤ ካፕ ውጪ ሆኗል ማለት ነው። ስለዚህ ሊቨርፑል፣ ቼልሲ፣ አርሰናል፣ ማንቸስተር ዩናይትድ እና ቶተንሃም ኤፍኤ ካፕ ላይ የሉም፣ ተሰናብቷል። በፊት እንግዲህ የምናየው ማንቸስተር ሲቲ ብቻ ነው። ማንቸስተር ሲቲዎች እንግዲህ በቀጣይ ከብራይተን ጋር የሚያደርጉት የሩብ ፍጻሜ ጨዋታ የሚጠበቅ ይሆናል። እንግዲህ ይሄ ዋንጫ እንግዲህ ማንቸስተር ሲቲዎች ያነሱታል ተብሎ እየተጠበቀ ይገኛል። ወደ ቀጣይ ወደፊት የምናየው ይሆናል። እስቲ የአርሰናል ደጋፊዎችም ትናንት ማንቸስተር ዩናይትድ በመሸነፋቸው ምን አሉ የሚለውን እንመልከት።
የሚገርመኝ ዩናይትድ እኮ ሁሉም ነገሩ ሞቶ ብቸኛ በህይወት ያለ ነገሩ የደጋፊዎች ምላስ ብቻ ነው። አንድ ጨዋታ ካሸነፉ እኮ ሚዲያው በእነሱ ሰበብ ያስጠላሃል፣ አካኪ ዘራፍ ይላሉ።
ሰሞኑ በ social media አንድ ቪዲዮ ተለቆ ነበረ። እሱም ቪዲዮ እንግዲህ ብዙዎችን እያነጋገረ ይገኛል። እስቲ እሱን ቪዲዮ አይተን እንመለስና እናወራበታለን።
የሚወዱኝ ሰዎች ብቻ ነው የማየው። ማለት ትጠላኛለህ፣ ሰፋ ያለ ጉድጓድ መርጠህ መግባት ትችላለህ። ገብቶሃል? I'm serious፣ በቃ ከልቤ በቃ ትጠላኛለህ ጉዳይ አይደል። ገብቶሃል? 0.5 ሳንቲም ቦታ የለኝም። ለሚወዱኝ ሰዎች ያለኝ ቦታና ክብር ከፍተኛ ነው። ለምን? በቃ የሚወዱ ሰው ይወድሃል።
እንግዲህ ይሄ ቪዲዮ ነው ብዙዎች duet እያደረጉ share እያደረጉትም የሚገኙ፣ በ viral ደረጃም እየታየ ይገኛል። ለዚህ ቪዲዮ ግን ምላሽ የሰጡ አንዳንድ ልጆች አሉ። እስቲ እሱን አይተን እንመለስ።
በዚህ ድምጽ ግን ቪዲዮ የምትሰሩ ክርስቲያኖች
የሚወዱኝ ሰዎች ብቻ ነው የማየው። ማለት ትጠላኛለህ፣ ሰፋ ያለ ጉድጓድ መርጠህ መግባት ትችላለህ።
እናንተ እኮ ክርስቲያኖች ናችሁ። ይሄ እኮ የአህዛብ ተግባር ነው። ጌታ ሲናገር ምን አለ? የሚወዷችሁን ብትወዱ ምን ጥቅም አለው? ይሄንማ አህዛብም ያደርጉታል አለ። የኛ መለያችን እኮ የሚጠሉንም መውደዳችን ነው። ይሄኛውን ቃል ከየት ነው የተማራችሁት? ይሄ እኮ አህዛብ የሚጠቀሙት ንግግር ነው። እኛ እኮ ክርስቶስን ነው የምንመስለው። ክርስቶስ የተናገረንን የምንፈጽም ክርስቲያኖች ነን፣ በመንፈስ ቅዱስ ኃይል ሆነን ማለት ነው። ስለዚህ አልተማርንም። ይሄንን መጽሐፍ ቅዱስ አላለንም፣ ወንጌል አላለንም፣ ተግባራችን አይደለም። እኛ የብርሃን ልጆች ነን እንጂ የጨለማ ልጆች አይደለንም። ይሄ የጨለማ ልጆች ነው። ከጠላኸኝ ገደል ግባ ምናምን፣ ይሄ የዓለማዊ ንግግር ነው። እኛ ክርስቲያኖች ነን። ተባረኩ።
እንግዲህ ወንድማችን በዚህ መልኩ በጣም ደስ የሚል መልእክት አስተላልፎላችኋል። ስለዚህ ከዚህ በኋላ እንግዲህ ምርጫው የእናንተ ይሆናል ማለት ነው። ወይም የመጀመሪያ ቪዲዮ ፈልጋችሁት በሱ ቪዲዮ መስራት ነው፣ ወይም ሁለተኛውን ቪዲዮ ተቀብላችሁ ይሄን ቪዲዮ አለመጠቀም ነው ማለት ነው። ስለዚህ ወደ ቀጣይ እናልፋለን።
አቦ በእናትህ account ክፈት። አንድ ሰው ነው የቀረኝ።
ደግሞ በቬሎ ጀመራችሁ።
ከሰርግ ላይ ነው የጠሩኝ። በእናትህ ስምህን ስልክህንና ፊርማ ብቻ።
በጣም ስለምታሳዝኝ ነው። በቬሎ ሆነ።
አመሰግናለሁ በጣም። እንኳን ደስ አለ፣ ተጋብተናል። ማታ ሳባውያን ጋር ነው የምንሄደው።
ወይኔ በጣም የሚገርም ቪዲዮ ነው። እንግዲህ ሴቶች ወንድ ያላገኛችሁ ወይም ያላገባችሁ ቶሎ ለማግባት የምትፈልጉ እንግዲህ ይሄንን መንገድ መጠቀም ትችላላችሁ። እንግዲህ በተለይ በጣም የምትፈልጉት ከሆነ እንግዲህ ሄዳችሁ ማስፈረም በቃ አግብታል ማለት ነው። እስቲ ከሰርግ ጋር በተያያዘ ሌላ ቪዲዮ አለኝ፣ እሱን አይተን እንምጣ።
አስገቡኝ እንደሆነ አስገቡኝ። አትወጪም አንቺ።
ያስገቡት እንዴ!
አንቺ አትወጪም። ኋላ ተናግሬያለሁ። ይኸውልሽ ነይ ውጪ ብያለሁ።
እህቴ እኔ እኮ ነኝ ሽምግልና የላኩት። ኧረ ተይ ግን አስገቢው። ኧረ ተይ አስገቢው።
አንቺ አትወጪም፣ አትወጪማ። ይኸውልሽ ይኸውልሽ ድሮም እኔ ነኝ ጥፋተኛ። እዚህ መምጣታችን ድሮም እኔ ነኝ ጥፋተኛ።
ኧረ ጎበዝ። አመረረ አመረረ። ሄደ በቃ አመረረ። እንግዲህ አንዳንዴ እንደዚህ አናስገባም ሰርገኛ የሚባለው ነገር እንግዲህ ቢቀር ይሻላል ባይ ነኝ። እንደዚህ አይነት ጫፍ ላይ የደረሱ ልጆች አሉና ወጥተው ሊሄዱ ይችላሉ። ስለዚህ አምርሮ ሄዷል፣ በቃ ሄዷል፣ ብቻዋን አስቀሯት።
ወደ ስፖርት መረጃ ስንመለስ እንግዲህ ትናንት አንድ የላሊጋ ጨዋታ ተከናውኖ ነበረ። ባርሴሎናዎች እንግዲህ ከሪያል ሶሲዳድ ጋር ያደረጉት ጨዋታ 4-0 በሆነ ሰፊ ውጤት ማሸነፍ ችለዋል። ሌላኛው ጨዋታ እንግዲህ ቅዳሜ የተከናወነው ሪያል ማድሪድ ከሪያል ቤቲስ ጋር ያደረጉት ጨዋታ ነበረ። ሪያል ማድሪዶች እንግዲህ በሪያል ቤቲስ 2-1 በሆነ ውጤት ተሸንፏል። ሌላኛው ጨዋታ እንግዲህ አትሌቲኮ ማድሪድ ከአትሌቲክ ጋር ያደረጉት ጨዋታ ነበር። አትሌቲኮ ማድሪዶችም 1-0 በሆነ ውጤት ማሸነፍ ችለዋል። ስለዚህ የላሊጋው ደረጃ ሰንጠረዥ አንደኛ ደረጃ ባርሴሎናዎች ናቸው በ57 ነጥብ፣ በሁለተኛ ደረጃ አትሌቲኮ ማድሪድ በ56 ነጥብ ሲሆኑ በሶስተኛ ደረጃ ሪያል ማድሪዶች ናቸው በ54 ነጥብ ማለት ነው። የላሊጋው ዜና ይህ ይመስል ነበረ። ወደ ቪዲዮ።
ምን ተቃጠለ ሲባል ትሰማለህ? ጨጓራዬ፣ አንጀቴ፣ ጨጓራዬ።
የአርሰናል ደጋፊ።
ዛሬ እንግዲህ የአርሰናል ቪዲዮ አልነበረም፣ ያው አንድ ተገኝቷል። እንግዲህ ምን ተቃጠለ ሲባል እዚህም ቪዲዮ ተመልከቱት።
እንዴ አንቴክስ አንቴክስ።
ወይ።
ከገንዘብና ከትምህርት የቱ ይበልጣል እያሉኝ ነው። እስቲ ምን ልበላቸው?
ከገንዘብና ከትምህርት እንደዚህ ብለህ በመጠየቅ ራሱ ደደብ ነሽ። ቆይ አንተ እንዴት ገንዘብና ትምህርትን ታወዳድራለህ?
እንዴት? ቆይ።
እዚች ዓለም ላይ ተከብረህ የምንኖረው ምን ሲኖር ነው?
ብር።
ታዲያ ምን አባ ነው ከገንዘብና ከትምህርት የቱ ይበልጣል ብለህ የምትጠይቀኝ? አንድ ምግብ ቤት ገብተህ ዲግሪና ማስተርስ ስላለ ምግብ በነፃ ትበላለህ?
ኧረ።
አትበላም አይደለ? ገንዘብ ካለስ በየአይነት፣ ቁርጥ አይነት፣ ጥብስ አይነት እያልክ ትበላለህ አይደለ? ከገንዘብና ከትምህርት ጠይቀህ ሞተሃል። እልም ያልክ ፋራ። እንደዚህ ጅል እየሆንክ ትሞታለህ። ገንዘብና ትምህርትን ሁሌ የምታወዳድር ከሆነ ከገንዘብና
የዚህ ልጅ ቪዲዮ ግን እንዴት አያችሁት? በጣም ብዙዎች እንግዲህ እንደዚህ አይነት ቪዲዮ እየሰሩ ይገኛሉና ምክንያቱም ከገንዘብና ከብር እንግዲህ ገንዘብ ይበልጣል እያሉ ይገኛሉ። ይሄ ደግሞ በጣም በጣም አደገኛና ትውልድን የሚያበላሽ ነው። የምሬ ነው የምላችሁ። ስለዚህ እንደዚህ አይነት ቪዲዮዎች በጣም በዝተዋል። ልጆችም እየተከተሉት ይገኛሉ። ከዚህ በኋላ እንግዲህ ሰዎች ላይማሩ ነው ማለት ነው። በእርግጠኝነት ይሄ ልጅ ቢወልድ ልጁ ትምህርት ቤት አይልክም ማለት ነው። እንደዛ ነው እያለ ያለው። እኔ ብወልድ እንደዛ ቢጠይቀው አሪፍ ነበረ። እኔ ብጠይቀው ማለት ነው። አንተ ብትወልድ ልጅህን ትምህርት ቤት አትልክም? እንደዛ ነው። ምክንያቱም ትምህርት የምትማረው የምግብ ለመክፈል ብቻ አይደለም። በጣም ብዙ ለመኖር ራሱ መማር ያስፈልጋል። በነገራችን ላይ ለመክፈልም ራሱ እኮ እውቀት ያስፈልጋል አይደል? መቁጠር ያስፈልጋል አይደል? ብር መቁጠር አለበት። ስለዚህ እንዴት ነው ትምህርት ከብር ጋር የሚያወዳድሩት? ምክንያቱም እንደዚህ አይነት ቪዲዮ በጣም social media ላይ እየተደጋገመ መጥቷል እና አሁን እየተላመድነው መጥተናል። ስለዚህ ትምህርት ወሳኝና ወሳኝነት አለው። እንግዲህ ያደገው አገራት ላይ ብትሄድ እንግዲህ የተማረ ሰው ነው ቅድሚያ የሚሰጠው። እኛ አላደግንም አይደለ? ስለዚህ ለማደግ ነው ምንድን ነው የሚያስፈልገን? መማር ነው የሚያስፈልገን። ስለዚህ እንደዚህ አይነት ቪዲዮዎች እንግዲህ ባታበረታቱ በጣም እኔ መልእክቴን ማስተላለፍ ፈልጋለሁ። ምክንያቱም ህፃናቶችም እየተከተሉት ይገኛሉ። እስቲ እዚህ ጋር አንድ ቪዲዮ አለ እንመልከት።
ከእውቀትና ከገንዘብ
ተመልከት እንግዲህ። እንግዲህ እንደተመለከታችሁት ነው። ህፃኑም እንግዲህ ከትምህርትም እንደዚህ አይነት ቪዲዮዎች በሚመለከቱበት ሰዓት ነው እንደዚህ የሚሉትና እንግዲህ ያልተማረ ትውልድ ሊመጣ ነው ከዚህ በኋላ ማለት ነው በዚህ መንገድ ከሆነ። ስለዚህ እንደዚህ አይነት ነገሮችን ባታበረታቱና ብላለው የዛሬ መልእክቴ ነው። እንግዲህ ወደ ቀጣይ ቪዲዮ እንለፍ። እሺ። ደግሞ ምንድን ነው የሚያክለው? ይሄማ ተደብቆ መብላት የለመደ ነው። ግብዳ ነው በጣም እንዴ።
ማይገጥም ግጥም part 1።
Part 1 እንቀጥላለን።
እንካ ሰላምቲያ።
በምንትያ?
በአርሰናል።
ምን አለ በአርሰናል?
ባለፈው ሳምንት ዌስትሃም፣ ዛሬ በኖቲንግሃም።
ገጦም የኩም ነው።
አርሰናል ደጋፊዎች እንግዲህ የመልስ ምት ሰጥተዋል። እስቲ እንመልከተው።
እኛ አርሰናሎች ማለት በጣም እንለያለን።
ኤቢ ኤቢ፣ እንደምንለይ አውቃለሁ፣ ግን አንድ ጥያቄ ልጠይቅህ። ይሄን ጥያቄ ከመለስከው የፈለግከውን እቀጣለሁ፣ ካልመለስከው ግን የፈለግኩትን እቀጣለሁ።
Okay።
ይሄ ሰው ማን ነው? ከካታላኑ ላማሲያ፣ ከስኮትላንዱ ሬንጀርስ፣ ከሰሜኑ ኤቨርተን እስከ ሰሜን ለንደኑ አርሰናል ጽዋን ያቀመሳቸው ክለቦች ናቸው። ከዓመታት በኋላ የህመም አስታጋሽ ፈዋሽ መድኃኒት፣ የሜዳ ላይ ውጤት፣ የቡድን መንፈስ ቀያሪ፣ ከወሬ ይልቅ ተግባርን ያሳየ ያልተደፈረ ታሪክ ባለቤት፣ የአርሴን ቬንገር ተጓዥ፣ የፔፕ ጋርዲዮላ ደቀ መዝሙር፣ ይህ ሰው ማን ነው?
ሚኬል አርቴታ።
ወደድክም ጠላህም አርቴታ ይለያል።
የአርሰናል ደጋፊዎች ስለ አርቴታ የተናገሩት ነገር ሁሉም እውነት ነው። በነገራችን ላይ በቅርቡ ፓትሪክ ቪዬራ፣ እንደሚታወቀው እንጂ ፓትሪክ ቪዬራ የአርሰናል ተጫዋች የነበረ፣ የፈረንሳይ ብሔራዊ ቡድን ተጫዋች የነበረ ነው። ፓትሪክ ቪዬራ እንግዲህ ስለ አርቴታ ሀሳቡን ገልጸዋል። አርቴታ እንግዲህ ስድስትና አምስት ተጫዋቾች ተጎድቶበት አሁንም በእንግሊዝ ፕሪሚየር ሊግ ሁለተኛ ላይ በመቀመጡ ትልቅ አሰልጣኝ ነው የሚያስብለው በማለት ገልጸዋል። ቻምፒየንስ ሊግ ላይም ጉዞው እያደረገ ይገኛል እና እንግዲህ አሰልጣኝ አርቴታ እንግሊዝ ውስጥ ካሉ ትልልቅ አሰልጣኞች በቀዳሚነት የሚጠቀስ ነው በማለት እንግዲህ ለአርቴታ ያለውን አድናቆትና ለአርቴታ ያለውን ሀሳብ በዚህ መንገድ ፓትሪክ ቪዬራ አስቀምጦታል። እንግዲህ እናንተም ሀሳባችሁ comment ላይ እንድታስቀምጡ እፈልጋለሁ። ይህን ቪዲዮ ያቀረብኩላችሁ በጣም ስለገረመኝ ነው። የእውነቴን ነው የምላችሁ። ማለት እኛ የምናውቀው እንግዲህ ሴቶች ናቸው ዊግ ሲጠቀሙ የምናውቀው። አሁን በወንዶች ተጀመረ ማለት ነው። ወደኛ መጣ፣ ዞሮ መጣ። በሴቶች ላይ ሙድ እንዳልያዝን ወደኛ መጣ። እስቲ ሀሳብ comment ላይ ስጡበት። ሌላም አለ፣ እስቲ ላሳያችሁ። ይህማ መላጣ ብሎ ጭራሽ አልጻፈበትም። ወይኔ። ወደ ስፖርት መረጃዎች ስንመለስ እንግዲህ ትናንት የኢትዮጵያ ፕሪሚየር ሊግ ተከናውነው ነበረ። ቅዱስ ጊዮርጊስ እንግዲህ ከባህር ዳር ከነማ ያደረጉት ጨዋታ ባህር ዳሮች እንግዲህ 4-1 በሆነ ውጤት ቅዱስ ጊዮርጊስን ማሸነፍ ችለዋል። በአርሰናል አቋም ምርር ያለው አንድ የአርሰናል ደጋፊ እንግዲህ ኤሚሬትስ ስቴዲየም ተገኝቶ እንግዲህ መግቢያው ላይ በሚገኘው የቴሪ ዳንኤል ኦንሪ ሐውልት ላይ ሂዶ የሚናገረውን እስቲ ተመልክተን እንምጣ።
ተነስ ሄነሪ፣ እባክህ ተነስ። አርሰናል ሞተ። ተነስ፣ ተነስ ሄነሪ ተነስ። ጎል የሚያገባ ያስፈልጋል። አጥቂ እንጂሩ ተነስ። ካይ ካይ ሄነሪ ካይ ተነስ።
ሊነቅለው ነው።
ኧረ አርሰናል ሞተ። ተነስ ይላል። የሚያገባ አትነሳም ወይ? አትነሳም ወይ? ኧረ ተነስ please።
እንደምትመለከቱት ኤምሬትስ ነው። የአርሰናል አሰልጣኙ አርቴታ እንግዲህ እዚህ መገናኛ ላይ ዞር ዞር ሲል አግኝተውት እንግዲህ ቃለ መጠየቅ አድርገውለት ነበረ። እስቲ ያለውን እንመልከትና እንመለሳለን።
አባባ እንዴት ነው?
ሰላም ነው።
ሰላም ነው።
እግዚአብሔር አለ።
እንዴት ነው? ደህና ነህ?
አለ አለ።
ጥያቄ ልጠይቅህ ነበረ።
ምንድን ነው? ትምህርት ነው?
አይደለም፣ ትምህርት አይደለም።
እሺ።
እቺ የምናያት እቺኛዋ ማለት ነው።
የቱ?
ፀሐይ ናት ጨረቃ?
ኦ አባ በና እኔ ለሀገሩ አዲስ ነኝ። ለሀገሩ አዲስ ነኝ። ገና እየመጣሁ ነው።
ምን ይመስላል?
ነገ የሚደረጉት የቻምፒየንስ ሊግ ጨዋታዎችን ለመጥቀስ ያክል እንግዲህ አስቶን ቪላ ከክለብ ብሪጅ ጋር የሚያደርጉት ጨዋታ፣ ሌላኛው ጨዋታ እንግዲህ አትሌቲኮ ማድሪድ ከሪያል ማድሪድ ጋር የሚያደርጉት ጨዋታ አለ። ሌላኛው ጨዋታ እንግዲህ ዶርትመንድ ከሊል ጋር፣ ሌላኛው እንግዲህ አርሰናሎችን ነገ ወደ ኔዘርላንድ ተጉዘው እንግዲህ ከፒኤስቪ ኤንዶቨን ጋር የሚያደርጉት ወሳኝ ጨዋታ የቻምፒየንስ ሊግ ጨዋታ አላቸው። አርሰናሎች እንግዲህ እረፍት ላይ ነው የነበሩት። እንግዲህ ለቀጣይ ቻምፒየንስ ሊግ እድላቸው እንግዲህ መልካም ምኞት እየተመኘን ወደ ቀጣይ ፕሮግራም እንሄዳለን። እንግዲህ አርሰናሎች ቻምፒየንስ ሊግ እናነሳለን እያሉ ነው። ይህን የሰማው የሊቨርፑል አሰልጣኝ አርኔ ስሎትም የተናገረው ነገር አለና እስቲ አይተን እንመለስ።
አንተንም እበላሃለሁ፣ አንተንም እበላሃለሁ፣ እናንተንም እበላችኋለሁ።
እንዴ እኔስ ምን ልብላ?
አንተ እችን ትበላለህ።
እሺ።
እኔስ እሺ ምንድን ነው የምበለው? አንተ ምንም አትበላም፣ ሸኝተን ትመለሳለህ።
እንግዲህ እንደምታዩት ነው። ሊቨርፑሎች እንግዲህ ሁለቱም ዋንጫዎች ነው የምንፈልገው እያሉ ነው። ፕሪሚየር ሊጉም ከዛ በኋላ ደግሞ የቻምፒየንስ ሊጉም። ማንቸስተሮችም እንግዲህ እድል አላቸው። ያላቸው ተስፋ እንግዲህ ዩሮፓ ሊግ ነው። ዩሮፓ ሊግ እድል አለ ብሎታል። እንግዲህ ለአርሰናሎች ግን ሸኝተን ትመለሳለህ እያሉ ነው አሁን። እኔ ግን አንድ ነገር እያሰብኩ ነው። አይታወቅም። አርሰናሎች እኮ ዋንጫውን ሊበሉት ይችላሉ። የእውነቴን ነው የምላቸው። ሊያስደምሙን እኮ ይችላሉ። የት አላቸው የአርሰናል ደጋፊዎች? የምሬ ነው የምላችሁ እኮ አርሰናሎች ቻምፒየንስ ሊግ የመብላት እድል አላቸው። ይሄ ደግሞ የእኔ ሀሳብ ነው። በእርግጥ እናንተም ሀሳባችሁ comment ላይ አስቀምጡልኝ።
እንግዲህ ለዛሬ ያዘጋጀሁላችሁ ይህን ይመስል ነበረ። እስካሁን አብራችሁኝ ስለቆያችሁ ከልብ ከልብ አመሰግናለሁ። እንግዲህ comment ላይ ሀሳብና አስተያየታችሁን አስቀምጡልኝ። በቀጣይም እንደዚህ አይነት ስፖርት መረጃና አዝናኝ ቪዲዮዎችን ይዤላችሁ እቀርባለሁ። ይህን ቪዲዮ like ማድረጋችሁን እንዳትረሱ፣ ይህን ዩቲዩብ channel ም subscribe ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ መልካም መልካሙን ለእናንተ ይሁን። ቻው።